ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የኢትዮጵያን ግጭት ለማስቆም ዩናይትድ ስቴትስ እርምጃ እንድትወስድ ተጠየቀች። ኢትዮጵያ ውስጥ የሚደረገውን ግጭት ለማስቆም ዩናይትድ ስቴትስ ሁነኛ እርምጃ እንድትወስድ የኢትዮጵያውያን አሜሪካውያን የሲቪክ ማህበራት ምክር ቤት ጠየቀ። ሰባት ማህበራትን የሚያስተናብረው ምክር ቤት መሪዎች ጥያቄውን ያቀረቡት ከዩናይትድ ስቴትስ ሕግ መወሰኛ ምክር ቤት እንደራሴዎች ጋር ሲወያዩ ነው ተብሏል። ዋሽንግተን ውስጥ በተደረገው ውይይት የሰባቱ የሲቪክ ማህበራት ተወካዮችና ስድስት ሴናተሮች ተካፍለዋል። የሲቪክ ማህበራቱ ምክር ቤት ሊቀመንበር መስፍን መኮንን እንዳሉት ኢትዮጵያ ውስጥ የሚደረገውን ግጭት ለማስቆም የአሜሪካ መንግስት ማዕቀብ መጣልን ጨምሮ የተለያዩ እርምጃዎችን እንዲወስድ የማህበራቱ ተወካዮች ጠይቀዋል። የሲቪክ ማህበራቱ ወደፊትም ከሴኔቱ ንዑስ ኮሚቴና ከህግ አውጪ ምክር ቤት አባላት ጋር ለመነጋገር ማቀዱን አቶ መስፍን አስታውቀዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ እንደዘገበው በሲቪክ ማህበራቱና በሴናተሮቹ መካከል ስላደረገው ውይይት ዋሽንግተን የኢትዮጵያ ኤምባሲ አስተያየትን ለማካተት ሞክሮ ነበር፣ ነገር ግን አልተሳካለትም ተብሏል። በሐዋሳ ከተማ ከፍተኛ የሆነ የቤንዚን እጥረት ተከስቷል። በሐዋሳ ከተማ በዚህ ሳምንት ከፍተኛ የነዳጅ እጥረት ያጋጠመ መሆኑንና ለዚህም ችግር ምንም መፍትሄ አለመገኘቱን ነዋሪዎች ገልጸዋል። በዚህም ችግር ውስጥ መግባታቸውን የገለጹት ነዋሪዎች ከተማው የሞተርና የታክሲ እንቅስቃሴ በብዛት የሚደረግበት እንደመሆኑ መጠን 1 ሊትር ቤንዚን በ black market እስከ 250 ብር ድረስ እየገዙ መሆኑን አሳውቀዋል። ቀናትን እያስቆጠረ የመጣው ይህ የነዳጅ እጥረት ዛሬ ላይ የተከሰተ ሳይሆን ከወራት በፊት ከፍተኛ መጠን ያለው የቤንዚን ግብዓት በሕግ ቁጥጥር ውጪ ለግለሰቦች ተላልፎ በመሰጠቱ ነው ያሉት ግለሰቦች፣ ዛሬ ላይ ይህንን ያህል ከፍተኛ የሆነ እጥረት በከተማ ተከስቶ ሕዝብን እስኪያማርር ድረስ የሆነበት ሂደት ተፈጥሯል ተብሏል። የሐዋሳ ከተማ አስተዳደር ለጉዳዩ ትኩረት አልሰጠም ያሉት ነዋሪዎቹ ጉዳዩ ሀገራዊ ነው ተረጋጉ ከማለት ውጪ ለማህበረሰቡ ምንም አይነት መፍትሄ መሰጠት አለመቻሉና የግብዓት ቁጥጥር ሂደቱን በተገቢው መንገድ አለመከታተሉ ነገሮችን ቀይ መስመር ውስጥ እንዲገባ አድርጓል ተብሏል። በከተማው በቀጣይ ቀናት እነዚህን ችግሮች መፍታት ካልተቻለ ከፍተኛ መስተጓጉሎች ሊፈጠሩ እንደሚችሉ የገለጹት ነዋሪዎቹ በአንዳንድ ነዳጅ ማደያዎች ሐምሌ ላይ ነዳጅ ይጨምራል በሚል ዛሬ ላይ ነገሮችን ቆላልፈው ሕዝብ እየተቸገረ ሲሆን ለዚህም መፍትሄ የንግድና ኢንዱስትሪ ቢሮ እንዲፈልግ ተማጽነዋል። በተጨማሪም ከሐዋሳ ከተማ በቅርብ ርቀት በሚገኙ የክልል ከተሞች ቤንዚን ከ120 እስከ 130 በሊትር እየተሸጠ መሆኑን ጠቁመዋል። ከሀገር ውስጥ ወደ መጨረሻ ዜና ስናልፍ አንድ እንቁላል ሰርቀሃል በሚል የገዛ ልጁን በእሳት ያቃጠለው አባት የ4 ዓመት ጽኑ እስራት ተቀጣ። የገዛ ልጁን አንድ እንቁላል ሰርቀሃል በሚል የግራ እጁን አምስቱን ጣቶቹን በእሳት አቃጥሎ ከባድ የአካል ጉዳት ያደረሰ ተከሳሽ አባት በእስራት መቀጣቱ ተገልጿል። የወንጀል ድርጊቱ የተፈጸመው በደቡብ ኢትዮጵያ ክልል ጌዲዮ ዞን ይርጋ ጨፌ ወረዳ ውስጥ ነው። ተከሳሽ ጌታቸው ገመዴ ህርባይ የእስራቱ ቅጣት ሊወሰንበት የቻለው መስከረም 24 ቀን 2015 ዓ.ም ከጠዋቱ 2 ሰዓት በይርጋ ጨፌ ወረዳ ቀዲዳ ቀቀሌ ልዩ ቦታው ሞቶቃም ህዋስ በሚባል አካባቢ በልጁ ላይ ከባድ የአካል ጉዳት በማድረሱ ነው። የፖሊስ የምርመራ መዝገብ ተከሳሽ ጌታቸው ገመዴ የተባለው ግለሰብ የገዛ ልጁን የሆነውን የ13 ዓመት ሕፃን እንቁላል ሰርቀህ ሽጠህ በልተሃል በማለቱ ሁለቱን እጆቹን በገመድ ጠፍሮ በማሰር እሳት እስኪግል ድረስ አንድዶ ጭካኔ በተሞላ መልኩ ያቃጠለና ከፍተኛ የአካል ጉዳት አድርሶበታል። ጉዳት የደረሰበት ሕፃን የድረሱልኝ ጩኸት ቢያሰማም የደረሰለት አካል አለመኖሩ ነው የተገለጸው። ፖሊስም መረጃ እንደደረሰው ታዳጊውን ወደ ሕክምና ወስዶ ሕክምና እንዲያገኝ ማድረጉ ተብራርቷል። በታዳጊው ላይ በተፈጸመው ወንጀል ምክንያት የግራ እጁ አምስቱም ጣቶቹ አንድ ላይ ተጣብቀው የማያገለግሉና ለአካል ጉዳት ተደርጓል ሲል አቃቤ ሕግ በክሱ ጠቅሶ ግለሰቡን ከባድ የአካል ጉዳት በማድረስ ወንጀል ክስ መስርቶበታል። በታዳጊው ላይ የደረሰውን ወንጀል የይርጋ ጨፌ ወረዳ አቃቤ ሕግና ሴቶችና ሕጻናት ጉዳዮች ጽሕፈት ቤት በጋራ በመሆን ወንጀለኛው ለሕግ ቀርቦ ተገቢውን ውሳኔ እስኪያገኝ ሲከታተሉ ቆይተዋል። የይርጋ ጨፌ ወረዳ ፍርድ ቤት የወንጀሉን መዝገብ ሲመረምር ቆይቶ ሰኔ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ጌታቸው ገመዴ በ4 ዓመት ጽኑ እስራት እንዲቀጣ ሲወሰንበት ፍርድ ቤቱ ተጎጂው ሕፃን ሐዋሳ ስፔሻላይዝድ ሆስፒታል ሕክምናውን እንዲከታተልም ጨምሮ ስለማዘዙ ከይርጋ ጨፌ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመለክታል። ወደ ውጭ ዜና ስናልፍ ሳዑዲ አረቢያ ከአዲሱ የኢራን አስተዳደር ጋር በቅርበት እሰራለሁ አለች። በቅርቡ ወዳጅነታቸውን ያደሱት እነዚህ ሀገራት ለዓመታት በየመን ጦርነት በእጅ አዙር ሲዋጉ መቆየታቸው ይታወሳል። የሳዑዲ ልዑል አልጋወራሽ መሐመድ ቢን ሰልማን ለአዲሱ የኢራን ፕሬዝዳንት መሱድ የእንኳን ደስ አሎት መልእክትም ልከዋል። አልጋወራሹ በመሱድ አስተዳደር የሁለቱን ሀገራት ወዳጅነት እና የጋራ ጥቅም ለማስጠበቅ በጋራ እንሰራለን ብለዋል።
በቀጠናዊ የበላይነት ሽኩቻ በየመን ለዓመታት በእጅ አዙር ጦርነት ውስጥ የከረሙት ሁለቱ ሀገራት ባሳለፍነው ዓመት መጋቢት ወር ላይ በቻይና አደራዳሪነት በተደረገ ውይይት ዲፕሎማሲያዊ ግንኙነታቸውን ለማደስ ተስማምተዋል። ስምምነቱን ተከትሎ አምባሳደሮችን ከመለዋወጥ ባለፈ ግንኙነታቸውን ለማደስ የተለያዩ የሁለትዮሽ ጉባኤዎችን በተደጋጋሚ አድርገዋል። ሳዑዲ ለዘብተኛ ናቸው በሚባሉት መሱድ የስልጣን ዘመን ደግሞ ወዳጅነታቸውን ለማጠናከር ከአስተዳደሩ ጋር በቅርበት እሰራለሁ ብላለች። በመጨረሻም ሐማስ በአሜሪካ የቀረበውን የተኩስ አቁም ምክረ ሀሳብ መቀበሉ ተሰማ። በኳታር የተጀመረው የእስራኤልና የሐማስ የተኩስ አቁም ድርድር በቀጣዩ ሳምንታት ይቀጥላል የተባለ ሲሆን፣ ቡድኑ በተኩስ አቁም ስምምነቱ የመጀመሪያ ምዕራፍ ተግባራዊ መደረግ ከጀመረ ከ16 ቀናት በኋላ ወታደሮችን ጨምሮ የእስራኤል ታጋቾችን በሚለቅበት ሁኔታ ላይ ድርድር ለመጀመር ነው የተስማማው። ሮይተርስ ስማቸውን ያልጠቀሳቸውን የቡድኑን አመራር ጠቅሶ እንደዘገበው፣ የፍልስጤሙ ቡድን እስራኤል በጋዛ ሙሉ በሙሉ ካልወጣችና ዘላቂ ተኩስ አቁም ካልተደረሰ ጊዜያዊ የተኩስ አቁም ስምምነት አልፈራረምም የሚለውን ቅድመ ሁኔታውን ሰርዟል። አሜሪካ ያቀረበችውና ለ6 ሳምንታት በሚቆዩ ምዕራፎች የሚተገበረው የተኩስ አቁም ስምምነት የ9 ወራቱን ጦርነት የሚያስቆም ከሆነ ድርድሩን ለመጀመር ፍላጎት እንዳለው ገልጿልም ነው የተባለው። ለዚህ የሐማስ በጎ ምላሽ ከእስራኤል በኩል ተመሳሳይ ፍላጎት ከሌለ ግን ጦርነቱ መቀጠሉ እንደማይቀር ነው የሐማስ አመራሮች ነግረውኛል ብሎ ሮይተርስ የዘገበው። የእስራኤል የድርድር ቡድን አባል ናቸው የተባሉ ግለሰብም በአሁኑ ወቅት የተኩስ አቁም ስምምነት ለመድረስ ከእስካሁኑ የተሻለ እድል መኖሩን ተናግረዋል። በሐማስ በኩል የታየው የአቋም መለሳለስ ስምምነት እንዲደረስ በሩን ይከፍታል የሚል እምነትን ፈጥሯል ተብሏል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።